ቤተሰብ፣ ከሄለን prank የእናቷ ንግግር በጣም ነው ያሳቀኝ። ጌታን ንብረትሽን አሰበስቢም ወይ፣ ንብረትሽ ክብር የለውም ወይ ብላታለች። እውነቷን ነው። ጌታን ቤተሰብ በጣም ነው የሳቅኩት። መድኃኔዓለም በኢየሱስ ክርስቶስ ስም። እና ያው ንብረት እንግዲህ ምን እንደሆነ እናንተም ታውቃላችሁ። ይሄ ነው ይሄ ነው ብዬ አልነግራችሁም። እና የሄለን እናት ወይኔ ጌታ ሆይ በጣም ነው ያሳቀችኝ። ቤተሰብ ስሟት።
አይከበርም ንብረትሽ፣ አይሸፋፈንም ንብረትሽ፣ ግልጽ ነው የሚወጣው ንብረትሽ።
ኢየሱስ።
ማንም በየሜዳው ነው የሚልሰው ንብረትሽን።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ እናንተ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ሁላችሁንም በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብዬ። ሄሉሻ ፏ ፈሽ ብላ እንደው እናቷን ወይ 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 የተጨነቀችው ጭንቀት ወይኔ የኔ እናት፣ የምር እውነቴን ነው። እኔ በጣም የሄለንን እናት ቤተሰብዬ በጣም እኮ ነው ማደንቃት። በጣም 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 ነው ማደንቃት። የእውነት እውነቴን ነው ጌታን እንዴ ልጇ ሴት ልጇ በቃ እንዳትበላሽባት ቁም ነገር ላይ ደርሳላት። በቃ እንደው በቃ የእሷን ወግ ማድረግ እንደው የማንኛውም እናት የምትመኘው ነገር ነው። ግን የሄለን እናት ደግሞ በጣም ትለያለች። የእውነት ሄለን መቼም እንደዚህ አይነት አስተዳደግ አሳድጋት መቼም መቼም እንደው እኔ እንትን እንደዚህ ክፉ ነገር ላይ ወድቃ ክፉ ነገር ይዛባት ትሄዳለች እናቷ ላይ ብዬ አላስብም። ሄለንም ደግሞ በጣም ጎበዝ smart፣ ያው አንዳንድ ነገር መንገድ ላይ ምናምን ስናያት ከእንዳልክ ጋራ የምታደርገው ምናምን ያው ለስራ ስለሆነ ምንም ችግር የለውም። ግን በጣም ብዙ ሰዎች ይሳደባሉ። ዘልዛላ፣ አሳዳጊ የበደላት፣ እንዴት እንደምታስጠላ ምናምን ነገር፣ እንዴት እንደዚህ ትሆናለች ምናምን ነገር እያሉ፣ ግን በቃ ይሄ እንደዚህ መጫወት ምናምን ነገር ምንም ችግር የለውም። ያው ይሄ ከጨዋታ ነው እና ጨዋታ ነው እና ምንም ችግር የለውም እንደዚህ ብትሆንም፣ ምክንያቱም ወጣ ያለ ስራ አልሰራችም። ከማንኛውም ሰው ጋር እየተላፋች ብትመጣ ልፊያና የሆነ በትክክለኛው የሚደረግ ነገር ያው ይለያያል። እና ቤተሰብዬ ትላንትና የሄለን እናትን ግን ሳላደንቃት አላልፍም። የእውነት እውነቴን ነው። ማንም እናት የልጇን ጥሩ ነገር ላይ መድረስ፣ የልጇን በቃ ጥሩ ቦታ ላይ መውደቅ ምናምን ነገር ነው የምትፈልገው እንጂ እንደዚህ ተርመጥምጣ ተልከስክሳ ሰው አፍ ውስጥ ገብታ የሰውን የቤተሰብንም ስም የምታጎድፍ ልጅ ማንም ቤተሰብ ቢሆን እንትን አይልም። እና የሄለን እናት በስመ አብ የእውነት የእውነት እንደው አደረግሽው ስትላትማ ሳቄን የመጣው ጌታ እንደው አደረግሽው እንደው ተላላሽ ተላላሽ ነው እንጂ እንደው ተላላሽ እንደው አደረግሽው ስትላት እኔ ያው በሳቅ ነው የሞትኩት። ጌታን ቤተሰብዬና ሄለን ደግሞ ግን ውጥት ብላ ስትሄድ የሆነ real ነበር የመሰለኝ ቤተሰብ፣ የእውነት የእውነት ነበር የመሰለኝ። በቃ በቃ ወጣለሁ ብላ ስትወጣ ማለት ነው። ከዛም በኋላ ደግሞ እንዴ ፍቅረኛ እኮ አለኝ፣ እኔ እኮ ከፍቅረኛ ጋር እኮ ነው እንደዛ ያደረግኩት ምናምን ስትል የታባቱ ማንኛው ነው ፍቅረኛው፣ ፍቅረኛሽ ማን ነው ምናምን ነገር አለቻት። እንዲህ አልኩኝ ፍቅረኛሽ ማን ነው ስትል ደግሞ እንዴ እንዳልክን አታውቀውም እንዴ የሄለን እናት ብዬ አሰብኩኝ። የእውነት እውነቴን ነው ቤተሰብ፣ ያው ታስባላችሁ እናንተም ብትሆኑ ማለት ነው። እንዳልክን አታውቀውም እንዴ? ያው እሷ የእውነት መስሏት ነው ፍቅረኛዬ ጋር ነው ምናምን ስትል የማን አባሽ ፍቅረኛ ነው፣ የቱ ነው ፍቅረኛሽ ምናምን ነገር ብላ ስትላት እንዴ እንዳልክን አላወቀችውም እንዴ ብዬ ለራሴ አሰብኩኝ ቤተሰብዬ። ይሄንን ደግሞ ያው በክፉ ነገር በክፉ ጎን እንዳታዩብኝ በራሴ ሀሳብ ስላሰብኩት ነው። እና ያም ሆነ ይህ ግን በጣም በቃ ምን ልበላችሁ የሄለን እናት በቃ ማንኛውም እናት የልጁን መልካም ነገር ላይ መውደቅ፣ የልጁ ጥሩ ነገር ላይ መውደቅን ነው እናት የምትፈልገው። እንደገና ደግሞ ብዙዎቹ የኢትዮጵያ እናቶች እንደው ሌላ አገር ስትሄዱ ወደ አረብ ሀገራቱ ወደ ሌላው ወደ አውሮፓ ወደ አሜሪካኑ ስትሄዱ ልጅን አይመቱም። እንኳን ሊመቱ እንደዚህ ሆ ብለው እንኳን አይጮሁም። እኛ ሀገር ግን ያው ልጆቻቸውን ሲያሳድጉን ቤተሰብም ሆነ የጎረቤት ሰውም ሆነ ሲቀጣን በስነ ስርዓቱ ቀጥቶ ነው የሚያሳድገን። እና የኢትዮጵያ እናት የእውነት የእውነት ልትመሰገን ትገባለች። ቤተሰብ የእውነት እውነቴን ነው። ምክንያቱም ልጆቿን ቅጥት አድርጋ ታሳድጋለች። እንደገና ደግሞ አስተማሪ በዚያው ልክ ማለት ነው። እኔ ሄለንን አንቺ አሳዳጊ የበደለሽ ብዬ መሳደብ አልችልም። የእውነት እውነቴን ነው። ሄለንን ብቻ ሳይሆን ሄለንን አንደኛ ነገር የሆነ እንደዛ የማልልበት ምክንያት ይኖራል። ምክንያቱም እናትየዋ ያው አባትየውም አስተማሪዎች ናቸው እና አስተማሪ ማለት ደግሞ የራስን ልጅ ብቻ ሳይሆን አደራ የተሰጠውን እንዲያስተምር የተሰጠውንም ልጅ ቅጥት አድርጎ በስነ ስርዓቱ በስነ ምግባር የሚያሳድግ ነው። ከእናትና ከአባት ቀጥሎ ማለት ነው አስተማሪ። ስለዚህ እኔ የአስተማሪ ልጆችን አሳዳጊ የበደለሽ ምናምን እቺ ምናምን ብዬ መሳደብ አልችልም። እንኳን የአሳዳጊ ማን ነው እንኳን የአስተማሪ ልጆችን ይቅርና ቤተሰብ ማንኛውም እናት የቤት እመቤት ልጇን የምታሳድግ ቅጥት አድርጋ ስለምታሳድግ አንቺ አሳዳጊ የበደለሽ ብዬ አልሳደብም። ግን እሷን የሆነ ነገር ላይ ያልሆነ ነገር ላይ ሳይ እሷን እሳደባለሁ። ለምን የማንም ወላጅ ቢሆን የኢትዮጵያ ቤተሰብ የኢትዮጵያ እናቶች አባቶችም ወንድምም ቢሆን ታላላቅ እህቶችም ድብድብ አድርገው ቅጥት አድርገው ነው የሚያሳድጉን። ግን እኛ አዋዋላችን የእውነቴን ነው አዋዋላችን እንደገና ደግሞ በቃ ያልሆነ ነገር ውስጥ ገብተን እራሳችንን እንትን እናበላሽና ከዛን አሳዳጊ የበደለሽ ተብለን እንሰደባለን ማለት ነው። እና በጣም ደስ ያለኝ prank ነው። ሰሞኑን ደግሞ በስማም ጥፍት ብለዋል እንዳልክና ሄሉሻ። እውነት እንደተባለው ዝግጅት ላይ ናቸው ወይ? ለምንድን ነው የጠፉት እንደዚህ ምናምን ነገር ብዬ እያሰብኩ ያው ሰሞኑን ቀለበትም ይኖራል እየተባለ አልነበረ? እንግዲህ ቤተሰብዬ ሁላችንም የምንጠብቀው ነገር ነው። እንደገና ያው ሄሉም ደግሞ ቬሎ መረጣ ላይ ምናምን ነገር ሁላችንም እየጠበቅን ነው እንግዲህ። እና ያኛው busy አድርጓቸው ነው ወይስ ምንድን ነው ብዬ እንትን ብዬ ነበረ። ግን ያው ጠፍተውብናል። እንዲጠፉ አንፈልግም። በፍቅር ሆነው እንዲመጡልን ነው የምንፈልገው ቤተሰብዬ። እና ትላንትና ሄሉን ስላየኋትኝ ከእናቷ ጋራ እናቷ በጣም ነው ያሳዘነችኝ። የእውነት የእውነት ጸጉሯን እኮ ነው የነጨችው በኢየሱስ ክርስቶስ ስም። እኛ ጎረቤት አውቃለሁ፣ ጎረቤታችን ልጆቿን ውይ ውይ ልጅ ይቀጣል። የእውነት ቤተሰብ ልጅ ይቀጣል፣ ልጅ ይመታል፣ ልጅ ይቆጣል። ግን እንደዚህ አይነት አቀጣጥ እኛ ቤት ተቀተና እንቀጣለን፣ ያው ይቆጡናል። ግን እንደዚህ አይነት በጣም ወጣ ያለ አቀጣጥ አለ እና እንደዚህ አይነት አቀጣጥ ደግሞ በቃ ልጅ ላይ የሆነ ከባድ ተጽዕኖ ነው የሚያደርሰው። ከባድ የስነ ልቦና ችግር ነው የሚያመጣበት። እና አንዳንዴም ደግሞ ልጆች ሲቀጡ የሆነ በቃ እንደዚህ በጣም ጫን ያለ ነገር ባይሆን ጥሩ ነው። እና ለማንኛውም ሄሉሻዬ ያው ፈታ አርጋናለች ትላንትና። እሷ ፈትለ ተጨንቃም ቢሆንም አቤት ዳጊ ደግሞ በስማም ዳጊ እንዴት ነው እናቴ? ኧረ በስማም በጣም ነው የሚያለቀልቀው ማርያምን ዳጊ በጣም አንቺ ስትላላሽ አላየውሽም እዛ መንገድ ላይ ምናምን ነገር። አረ እንደው የልጅ ነገር ልጅ እኮ ግን አንዳንዴ የሚያየውን ነገር እኮ ያወራል። ምናልባት አሁን ከእንዳልክ ጋር ስትላፋ ምናምን ያየውን ይሆን በ prank የተናገረው ብዬ እኮ የእውነት እኔ ግርም ብሎኛል እያለቀለቀ እናትየዋ ደግሞ ጭንቅ። ከዛን ሄለን ደግሞ መጨረሻ ላይ ቤተሰብዬ ውጥት ብላ ስትሄድ እንደውም እኔም የእውነት ነበር የመሰለኝ፣ የምር እውነቴን ነው። ግን ተመልሳ መታ prank ነው ብላ እናትየዋን እንደዛ ያው አስደንግጠዋል። እኔንም ደግሞ አስደንግጣኛለች በር ከፍታ ስትወጣ። ሄለን እና ሀይሚ እኮ በ prank ማንም አይችላቸውም ቤተሰብ፣ የእውነት የእውነት ማንም አይችላቸውም በ prank። እና ያው እንደዛ ሆና ስላየናት ሄሉሻዬ ስለመጣች ደስ ብሎናል። ግን ከእንዳልክ ጋር በጣም ጠፍተዋል። ባይጠፉ መልካም ነው። እንደው ጭቅጭቅ አይሁን እንጂ prank ይዘውልን ቢመጡ ደስ ይለናል ቤተሰብ። እና አመሰግናለሁ ቤተሰብዬ፣ ክብረት ይስጥልኝ። ሰላም ሁኑልኝ ቤተሰብ።